ክብር ለጌታ ለኢየሱስ ይሁን። እነዚህ ሰዎች ለኢየሱስ ክርስቶስ የሚሉት ነገር አለ። እግዚአብሔር ያደረገላቸው በጣም መልካም መልካም ነገር አለና ከኛ ጋር እግዚአብሔርን ለማመስገን ለመመስከር ዝግጁ ናቸውና ከማን ልጀምር? ከሰለሞን ልጀምር እስቲ።
ደህና አደራችሁ። ክብር ለእግዚአብሔር ይሁን። እኔ እግዚአብሔር ያደረገልኝ የዛሬ ዓመት አካባቢ ነው። በዚህ አካባቢ ሳልፍ ነው አጋጣሚ የገባሁት ማለት ነው። ከዛ አጋጣሚ የእግዚአብሔር ሰው ነቢይ አቤ ቀጥታ መጥቶ መልእክት ነገረኝ ማለት ነው። ምንድን ነው ያለኝ መልእክቱ? ወንድ ልጅ ትወልዳለህ፣ ስሙንም ደግሞ ካሌብ ትለዋለህ አለኝ። አሜን አልኩት። የዛን ሰዓት በእኛ እቅድ ውስጥም የለም ማለት ካለን እንትን አንጻር እንደዚህ ፕሮግራምም የለንም ነበረና አሜን ብዬ ተቀብዬ ሄድኩ። ዝም ብዬ እኔ አላመንኩም ደግሞ። ከዛ ከ15 ቀን በኋላ ነው እሷ የሆነ ስሜት ተሰማኝ፣ ጥሩ ስሜት አይደለም ምናምን አለችኝ። አሞሽ ነው ወይ ምናምን ስላት አይ አላውቅም ወደ ላይ ይለኛል ስላት እዛ አካባቢ ደግሞ ክሊኒክ ነበረ፣ እዛ ሄድን። እዛ check ስትደረግ ነፍሰ ጡር መሆኗን አወቅን ማለት ነው። ከዛ ጽንሱም እየገፋ ሲመጣ ልክ 6 እና 7 ወር አካባቢ ላይ ጽንሱም እየገፋ ultrasound ም check ተደረገች። እንደተባለው ወንድ ነው። ከዛ አልትራሳውንዱ ላይ ምን ይላል? አቀማመጡ ትክክል አይደለም እና አስተኛኘትሽን አስተካኪ ምናምን ተባለች። እሺ ብለን እንደዛው ብታደርግ ምንም ለውጥ የለውም ነበርና ቀጥታ እዚህ መጣን። እዛ ለነቢይ አቤ ስንነግረው ጸለየላት። ጽንሱም ተስተካክሏል፣ በስነ ስርዓት ትወልጃለሽ አላት። እንደተባለውም ሄደን check ስናደርግ ጽንሱ አቀማመጡ ተስተካክሏል፣ ምንም የምትፈሩት ነገር የለም፣ በሰላም ነው አለች። ከዛ በኋላ በቃ ጽንሱም እየደረሰ ሲመጣ መውለጃዋም ሲደርስ በቃ እዚሁ አምቡላንስ ውስጥ ነው፣ እዚህ ሰፈር ውስጥ የወለደችው ማለት ነው። ሳትደርስ
ጽንሱ አቀማመጡ ቆንጆ አይደለም ተባለ። መጣች። ጌታ ነው የሰጠን፣ ጸልይልን አሉኝ። ጸለይኩላቸው። ሐኪም ቤት ሳይደርሱ መንገድ ላይ ካሌብን ይዛችሁ መጥታችኋል። እስቲ ያሳዩን ካሌብን። ዋ! ክብር ለጌታ ለኢየሱስ ስጡ። ጭብጨባ፣ እልልታ። እርቾ የምትዩ ያለሽ ባለቤቱ ነች፣ የካሌብ እናት።
እኔ በጣም ደስ ብሎኛል። እንደውም የዛን ጊዜ መጥቶ ሲናገረው እውነት አልመሰለኝም። አንተ ደግሞ ምንድነው የምታወራው እንዴ? ማማ ሳታድግና እንዴ እንደዚህ አይነት ነገር የምታወራው አልኩት። ከዛ ሳናስበው በ15 ቀን ነው እንደውም የተረገዘው ማለት ነው።
ዋ! ክብር ለጌታ ለኢየሱስ ሲሆን እግዚአብሔርን አክብሩ። ደስ ብሏችኋል፣ ጌታን አመስግኑ ይላሉ።